كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه.
يقول الله جل وعلا: إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. الله سبحانه جل وعلا እነዛ አህለል ኪታቦች እንዲሁም አጋሪዎች ሐቅ ከመጣላቸው በኋላ እንጂ አልተለያዩም ብሎን ነበር። ሐቅ ከመጣላቸው በኋላ ግን ተለያዩ። ሐቅን የሚፈልግ ሐቁን ያዘ፣ በባጢል ላይ ሊጸና የፈለገ ደግሞ ባጢሉን ይዞ ጉዞውን ቀጠለ። ታዲያ እንዲህ አይነት አካሄድ የሚያዋጣ አይደለም። ኢላ الضلال فماذا بعد الحق ከሐቅ ከእውነት በኋላ የለም፣ እውነት ከመጣ በኋላ ኢላ الضلال ጥመት እንጂ ማለት። لهذا ለዚህም ነው አላህ Subhanahu Wa Ta'ala ماذا قال؟ إن الذين كفروا እነዚያ የካዱት ይላል፣ من أهل الكتاب ከኪታብ ባለቤቶች ውስጥ እነዚያ የካዱት፣ من اليهود والنصارى ከአይሁድና ከነሳራ የሆኑት፣ والሙሽሪኪና እንዲሁም በአላህ ላይ የሚያጋሩት የሆኑት እነሱ ፊ ናሪ ጀሃነመ በጀሃነም እሳት ውስጥ ናቸው ይላል። ፊ ናሪ ጀሃነመ በጀሃነም እሳት ውስጥ ናቸው ነው ያለው። በጀሃነም እሳት ውስጥ ይሆናሉ አላለም። ለምን እስቲ ማን ነው እስቲ የሚመልስ ይሄን? አላህ በጀሃነም እሳት ውስጥ ይሆናሉ አላለም። ማለትም future ን በሚያሳይ ወደፊት ሊከሰት በሚችል ቃል አይደለም የተናገረው። በጀሃነም እሳት ውስጥ ናቸው አለ። ይህ የሚያሳየው በዚህ አይነት ሲጋ መጠቀሱ የነሱ እሳት ውስጥ መግባት እርግጥ መሆኑን ለማሳየት ወደፊት በሚል አይደለም የገለጸው። በጀሃነም ውስጥ ናቸው ብሎ መግለጹ የማይቀር ነው። በአላህ ላይ ያጋሩ ሰዎች ወላ የድኹሉነ አልጀነተ ሐታ የሊጀ አልጀመሉ ፊ ሰሚል ኺያጥ፣ ግመል በመርፌ ቀዳዳ እስክትገባ ድረስ ጀነት አይገቡም ብሏል። መቼና እንዴት ነው ግመል በመርፌ ቀዳዳ የምትገባው? መቼም የሚሆን ነገር ነው እንዴ? መቼም አይሆንም ነው። የነሱ ጀነት መግባት የሚታሰብ አይደለም። ለዚህም ነው አላህ Subhanahu Wa Ta'ala ይገባሉ ሳይሆን ያለው በጀሃነም እሳት ውስጥ ናቸው። የመውጣት እድልም ማግኘት እኮ ተስፋ ነው። ተቀጡ እነዚህን ሰዎች ከእሳት አላህ ያወጣቸዋል። ላ ፊ ናሪ ጀሃነመ ኻሊዲነ ፊሃ፣ በሷ ውስጥ ምንድናቸው አለ? ዘውታሪዎች ናቸው። የመውጣት እድልን የሚያገኙ አይደሉም። አላህ ከእሳት ቅጣት አላህ ይጠብቃል። ኡላኢከ ይህ እንግዲህ እሳትን በተመለከተ ነው። በዱንያም በአኺራም የነሱ ሁኔታ ግን ከፍጥረት አንጻር ቦታቸው ምንድነው ከተባለ ኡላኢከ እነርሱ እኮ ሁም እነሱ ሸሩል በሪያ፣ ሸሩል በሪያ መጥፎ ፍጡር ማለት እነሱ ናቸው። ሸር መጥፎ፣ አልበሪያ አልኸሊቃ መጥፎ ፍጡር ማለት እነሱ ናቸው። ከፍጡራን ሁላ መጥፎች እነሱ ናቸው። አላህ Subhanahu Wa Ta'ala የፈጠራቸው ብዙ ፍጥረቶች አሉ። ከነሱ ውስጥ ግን ሸሩል በሪያ የተባሉት ከአህለል ኪታብ የካዱት ከሙሽሪኮች የካዱት እነሱን ነው። ሐታ ከእንስሳም ሊሆን ይችላል ይህ አባባል። ለምን ሊማዛ ለምን ከእንስሳም የባሱ እንስሶች የአላህ ፍጥሮች አይደሉ እንዴ? ናቸው። ከነሱም የባሱ። አላህ እኮ ምንድን ነው ያለው የነሱ ሁኔታ? ከልአንዓም ልክ እንደ እንስሳዎች ናቸው ካላቸው በኋላ ምንድን ነው ያለው? በልሁም አضል እንደውም ከነሱ የባሱ ናቸው አለ አላህ። ለምንድን ነው ከነሱ የባሱ የተባሉት? አላህ Subhanahu Wa Ta'ala ከእናታቸው ሆድ ከወጡ በኋላ የሚሰሙበት ጆሮ አደረገላቸው፣ ማየቻ ዓይንን አደረገላቸው፣ የሚያስቡበት አቅል አደረገላቸው። ይሄ ከመሆኑ ጋር ጆሮ ዳባ ልበስ ብለው ሐቅን ስለተው በልሁም አضላል። እንስሶች ይህንን የማገናዘብ ደረጃ የሚደርስ አቅል አላህ ምን አላላቸው? አልሰጣቸውም። ስለዚህ እነሱ የውመል ቂያማ እጣ ፈንታቸው ማን ነው? እንስሶች የሚሆኑት ምንድን ነው? ቱራብ አይደል? እነሱ ግን ይህንን እድል የሚያገኙ አይደሉም። ነዓም ኡላኢከ ሁም ሸሩል በሪያ ኢነ ለዚነ አመኑ እነዚያ ያመኑት አለ አላህ። አምነው ብቻ አልተብቃቁም። ወዓሚሉ ሷሊሓቲ መልካም ስራ የሰሩት ኡላኢከ እነርሱ ሁም እነሱ ኸይሩል በሪያ ጥሩ ፍጡሮች ማለት እነሱ ናቸው። አላሁመ ጀዐልና ሚንሁም፣ አላህ ከእነሱ ያድርገን። አምነው ሲያበቁ መልካምን የሰሩት እነሱ ናቸው መልካም ፍጡሮች ማለት። አላህ ከነዚህ ካደረገ ሁል ጊዜ አላህን አመስግን። ተውሂድ ላይ አላህ እንድትቆም ካደረገ፣ ጽናቱን ከሰጠ፣ እስልምናን ከሰጠ ትልቅ ኒዕማ ላይ ነው ያለው። ሌላው ትርፍ ነገር ነው፣ የዱንያ ነገር እንዳታማርር። ትልቅ ጸጋ አላህ ውሎልሃል። እስልምናን ከሰጠ፣ ተውሂድን እንድትረዳ አላህ ካደረገ ትልቅ ጸጋ ውስጥ ነው ያለ።
ዱንያ ስለሌለ ጀሃነም አትገባም። ስለ ጠቆርክ ጀሃነም አትገባም። ስለ ከሳ ጀሃነም አትገባም። ኢማን ከሌለ ተውሂድ ከሌለ ግን አደጋ ላይ ነው ያለው። ስለዛ አታስብ። ናም የሚያሳስብ ብዙ ነገር አለ። እነዚያ ያመኑት ብሎ እንግዲህ ሰዎችን የጠቀሰው ወይስ ብዙዎች ይገባሉ? ያመኑ ከዚያም መልካም የሰሩ የሚባሉት ብዙ ይገባሉ። አንቢያዎችም ይገባሉ። ሲዲቆች እውነተኞችም ይገባሉ። ሹሃዳዎችም ይገባሉ። በአላህ መንገድ ሰማዕት የሆኑት መላእክቶችም ይገባሉ። ከነዚህ ውስጥ ግን ማን ነው እስቲ በላጭ? በኋላ ላይ የምንዳስሰው ነው። የነዚህ የመልካም ሰሪዎች ምንዳ ምንድን ነው? መልካም ፍጡር የተባሉት ምንዳቸው ምንድን ነው? ጀዛኡሁም የነሱ ምንዳ ዐንደ ረቢሂም እጌታቸው ዘንድ ጀናት ጀነት አላቸው። ነጠላ ቁጥር ነው፣ ብዙ ቁጥር ነው? ብዙ ቁጥር ነው። የፍራፍሬ ቦታ የአትክልት ቦታዎች አላቸው። አንድ አይደለም፣ ብዙ። አድን የተዘጋጀች የሆነች ቅርብ የሆነች ተጅሪ ደሞ ይፈሳል። ከምኖቿ ሚን ተሕቲሃ ከስሮቿ ይፈሳል። ይህ የአትክልት የፍራፍሬ ቦታ ላይ ይፈሳል። ምንድነው ይፈሰው? አልአንሃር ወንዞች ይፈሳሉ። አንድ ነው ወይስ ብዙ ነው? ብዙ። በሌላ የቁርአን አንቀጽ ተብራርቷል። የውሃ አለ፣ የማር አለ፣ የማር ወንዝ ነው የተባለው። የኸምር አለ። ሌላስ የምን እስቲ ነገር የወተት ወንዝ አለ። በስም እንጂ ከዱንያ ጋር የሚመሳሰለው ምንም አይገናኝም። እዚህ ያለውን ትጠራጠራለህ አይደል? ስኳር ጨምሮበት ነው ምንድነው ትላለህ አይደል? ውሃው ተጨምሮበታል እንደ ወተት ውስጥ እያልክ ትጠራጠራለህ። ይሄንን መስተናግዶ ያዘጋጀው ማን ነው? አላህ። አላሁመ ጀዐልና ሚንሁም። እዛ ውስጥ ገብቶ አንተ በምን በፍራፍሬ በአትክልት ቦታ ላይ ህንፃ ላይ ሆነ ይፈሳል በአንተ እንትን ውስጥ ምኑ ወንዙ ውሃውም ውሃ ነው እንጂ ከዱንያ ጋር የሚመሳሰል አይደለም። ገዝተን ተጣርቶ ጥሩ ውሃ ነው ያለው እንኳን በመካከላቸው ልዩነት አለው አይደል? አላህ ያዘጋጀልህ እንዴት አይለይም ብለህ ታስባለህ? ወተትስ የተባለው እንደዛ፣ ኸምር የተባለው ላይ ስንደርስ እንዴ ኸምርም ይጠጣል እንዴ ጀነት ውስጥ? አዎ ይጠጣል። ዛሬ በዱንያ ግን ይሄ የገማ የሆነውን ያጨማለቁት ያንን እድል አያገኙ። እዛ ጀነት ውስጥ ያለው ኸምር ስትጠጣው የሚያፍነከንክ ደስታን የሚጨምር፣ አፍን አግምቶ ቱቦ ውስጥ አይከትም። ሰው ከቤቱ ተከብሮ ወጥቶ ቱቦ ውስጥ ነው የሚገኘው። ወይም መጀመሪያ አቶ ማነ አቶ ምና እየተባለ ተከብሮ በኋላ ላይ ግን ሲመለስ ሰክሮ ህፃናቶች ሰካራሙ ሰካራሙ ሁሉም ይጫወትበታል። እንዲህ የሚያደርግ አይደለም። ተከብሮ ወጥቶ ልብሱ ላይ እንደማይሆን ሆኖ እንደ ጻሊት ተጸዳድቶ ማንም የሚያሾፍበት ይሆናል። እንዲህ አይነቱን አላህ ለኛ አልፈቀደም፣ አይገባም። የፈጠረን አምላክ አላህ ከዚህ ፍጡር ጋር ይሄ አይሄድም ብሏል። ይሄንን ያገኛሉ። እዚህ ዱንያ ላይ እስቲ عش ما شئت የፈለግከውን ያክል ኑር፣ فإنك ميت أردت أم أبيت ፈለክም አልፈለክም ትሄዳለህ።
ጀነት ውስጥ ግን ከገባህ በኋላ እንዲህ የተሞናደልክ ጥምን ቆራጭ ሆኖ መጥቶ ሞት አይወስድም። እንዴት ነህ? ኻሊዲነ ፊሃ በውስጧ ምንድናቸው አለ አላህ? ዘውታሪዎች ናቸው። እስከ መቼ? አበዳ፣ ለዘላለም ውስጧ ዘውታሪዎች ናቸው። አላሁመ ጀዐልና ሚንሁም። ውጡ የለም። ኹሉዱ ላ መውት፣ ዘለዓለም መኖር ሞት የሌለበት። እስቲ አሁን ለምንሰራው ዱንያ ዋስትና አለን? የለም። እድሜ ስንት ነው ትናገራለህ። ከዚህ በኋላ ስንት ዓመት ነው አታውቅም። ከዚህ በኋላ የሁላችንም ዕጣ ፈንታ አይታወቅም። የህይወታችን ብቻ ሳይሆን የዱንያችን ሁኔታም አይታወቅም። አላህ አንተ ያስከውን ዱንያ ሊነጥቅ ከፈለገ ሰከንዶች ይበቋል። ላ ተኽተር፣ እንዳትሸወድ በዱንያ። አንተ ያስከውን ዱንያ አላህ ደቂቃ ይበቋል። ኢማ ተዙል አንት ወኢማ የዙል አንከ ዱንያ፣ ወይ አንተ ትወገዳለህ ከዱንያ ወይ ደግሞ ዱንያን አላህ ካንተ ምን ይላታል? ያስወግዳታል። የዱንያ ሐቂቃ ይህ። እነዚህ አላህ ምርጥ ፍጡር ያላቸው ረዲየላሁ ዐንሁም አላህ ከነሱ ወደደ። አላህ ከነሱ ወደደ። የሰሩትን መልካም ስራ ነፍስያቸውን አሸንፈው የሸይጣንን መንገድ አንፈልግም ብለው አሸነፉ። አላህ ወደዳቸው። ወረዱ ዐንሁ እነሱም ከሱ ወደዱ። ወረዱ ወደዱ፣ ዐንሁ ከርሱ፣ ከማ ከአላህ የሰጣቸውን ማለት ነው ጸጋ ወደዱ። ዛሊክ ይሄ ለማን ነው የሚሆነው? ዛሊክ ይህ በዚህ በሚያምር ህይወት ውስጥ መሞናደል ለማን ነው የሚሆነው? ሊመን ኸሽየ ረበህ፣ ሊመን ኸሽየ ለፈራ ነው፣ ረበሁ ማንን? ጌታውን ለፈራ ነው። የሽተሪ ይሸጣል፣ ሐራም ነገር ሊፈትነው ፊት ለፊቱ ድቅን ይላል። አላህን ይፈራና ያስወግደዋል። እብቃቃለሁ በሐላል ይላል። መንገድ ላይ ሲሄድ ለአይኑ ፈታኝ ነገር ይመጣበታል። አላህን ፈርቶ አይኑን ዝቅ ያደርጋል። ፈታኝ ጎረቤት ያጋጥምሃል፣ እንድትናገር ይፈትንሃል። አላህን ፈርተ ዝም ትላለህ። እያንዳንዱን ነገር ታደርጋለህ። ማንም ፈርተ? አላህን ፈርተ። ምላስ አለኝ ብለህ የፈለግከውን አትናገርም። አላህን ፈርተ ትቆጠባለህ። አይን አለኝ ብለህ ሁሉንም ነገር አትመለከትም። አላህን ፈርተ እሱ በሚፈልገው ጎዳና አይንህን ታያይበታለህ። ጆሮ አለኝ ብለህ የፈለግከውን አትሰማም። አላህን ፈርተህ እሱ የሚወደውን ነገር ብቻ ትሰማለህ። اللهم اجعلنا منهم። أحباب الكرام ቢዳየተን አንዳንድ ከነዚህ ፈዋይዶች ውስጥ ከምንወስደው ውስጥ ትኩረት ልንሰጣቸው ከሚገቡት ውስጥ አንዳንድ ፍሬ ሐሳቦች እናነሳለን። በመጀመሪያ ደረጃ አልአዕማል ሰላሳ፣ ስራዎችን በሶስት አይነት መልኩ እናያቸዋለን። ስራዎችን በስንት? በሶስት አይነት መልኩ እናያቸዋለን። አላህ Subhanahu Wa Ta'ala እንድንሰራቸው ያዘዙን ተብለው በመጀመሪያ ደረጃ የሚቀመጡ አሉ። ተግባሮች እዚህ ዱንያ ላይ ሰዎች የሚተገብሩት በሶስት እንከፍላቸዋል። የመጀመሪያው አላህ Subhanahu Wa Ta'ala ያዘዛቸው ትእዛዞች ምስለ ሶላህ፣ ሰላትን መስገድ ይመስል፣ ጾምም መጾም ይመስል የመሳሰሉ አላህ ያዘዛቸው መልካም ስራዎች። እነዚህ ነገሮች በአጠቃላይ ንያ ያስፈልጋቸዋል። ምን ያስፈልጋቸዋል?
ንያ ያስፈልጋቸዋል። አላህ ሰላትን አዟላ፣ ልንሰግድ ስንል ምን ያስፈልጋል? ንያ ያስፈልጋል። ወኢን ካነት النية لغير الله فالعمل مردود። ንያችን ከአላህ ውጪ ላሉ አካሎች ታስቦ ከሆነ ስራችን ምን የለውም? ተቀባይነት የለውም። አላህ ያዘዛቸው ስራዎች ላይ ስንሰራ ዘካም ይሁን እያንዳንዱ ሰደቃም ይሁን ንያ ካልተጨመረበት ስራው ምንድነው? ተቀባይነት የለውም፣ ተመላሽ ነው። ሌላኛው አላህ የከለከላቸው ነገሮች ሚስለል ኸምሪ ወዚና غير ذلك ከዚህ ውጭ ያሉ አላህ የከለከላቸው ብዙ ነገሮች አሉ። እነዚህ ነገሮችን ለመተው ከነየተ ምን ያገኛል? አጅር ያገኛል። ወኢን ተረከ ኢብቲጋአ ወጅህ አላህ የአላህን ፊት ፈልጎ ከተወ ካነ መእጁረን አጅር ያገኛል። ለአላህ ብሎ ከተወ አላህ የከለከላቸውን በአጠቃላይ ክልከላዎች አላህን ስብሓነሁ ወተዓላ ፈርቶ ለሱ ብሎ ከተወ ምን ያገኛል? አጅር ያገኛል። ዝም ብሎ ቢተውስ አጅር አያገኝም፣ ግን ትቷል፣ አይጠየቅም ማለት ነው። ትቷል። ግን እየፈተነው ለአላህ ብሎ ከተወ ግን ምን ያገኛል? አጅር ያገኛል በመተው ከነየተበት። ሌላ ደግሞ አላህ ያላዘዘን ያልከለከሉን ነገሮች አሉ። ሙባሐት የተፈቀዱ የሚባሉት ምሳሌ መብላት፣ መጠጣት አጅር ይገኝበታል ወይ? መብላት፣ መጠጣት፣ መተኛት እኚህ የመሳሰሉ ግልጽ አለ። መብላት፣ መጠጣት፣ መተኛት እነዚህ ነገሮች አጅር ይገኝባቸዋል። ምን ከተባለ ወኢን ፈዐለሃ ቢንየቲ ወጅህ አላህ የአላህን ፊት ፈልጎ ከሆነ በዚህም አጅር ያገኛል። እንዴት? ሲበላው ምግቡን ይህንን ከሱ ማገኘውን energy አላህን ስብሓነሁ ወተዓላ ልገዛበት ዒባዳ ልፈጽምበት ካለ በመብላቱ ራሱ ምን ያገኛል? አጅር ያገኛል። በመተኛትም እንደዚህ ለሱቢ ልጠናከር ለኢባዳ ለይል ልነሳበት የመሳሰሉ ንያዎችን ከጨመረበት በዚህ ነገር ምን ያገኛል? አጅር ያገኛል። ለዚህ ነው ከጃሂል ዒባዳ የዓሊም እንቅልፍ ይሻላል ይባላል በአባባል ደረጃ። ለምን ያ አዋቂ የሆነው ሰው ሲተኛ እንኳን ምን ብሎ ነው የሚተኛው? ነይቶ ነው የሚተኛው። አትርፏል፣ እሱ ተኝቶ አትርፏል። ያ ግን ወይ አይጠይቅ ምን ያህል እያበላሸ ነው ሰዓቱ ምን ያለው የፈጀው። ይህ ምን ከሚለው ላይ ነው ፈዋይዱን ያመጣ ነው? ሙኽሊሲና ለሁዲን ከሚለው ላይ የተገኘ ነው። እንግዲህ አላህ Subhanahu Wa Ta'ala ሐታ ተእቲየሁሙል በይና ግልጽ የሆነው መረጃ እስኪመጣላቸው ድረስ አልተወገዱም። ሙንፈኪነ ማለት ነው አልተወገዱም፣ ከሽርክ ጎዳናቸው አልተወገዱም ብለን ስናይ አላህ Subhanahu Wa Ta'ala ግልጽ የሆነ መረጃ ብሎ ያላቸው ማንን መሆኑን አይተናል። ራሱ አላህ ረሱሉን ሚን አላህ ነብዩ ግልጽ መረጃ ናቸው። በቃ ሊመን አራድ ፍንትው አድርጎ የሚያሳይ ልዩ መረጃ ናቸው ከአላህ Subhanahu Wa Ta'ala ለሰው ልጆች የተበረከቱ።
ሌላኛው የትሉ ሱሑፈን ሙጠሐራ ስንል፣ የትሉ የሚያነብ ስንል የቅራ ሊነፍሲሂ ወሊናስ፣ ለሳቸውም ለሌላውም የሚያነብ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያነቡ ነበር ወይ? እስቲ ያስተማርኩት ስለሆነ መጠየቅ ይችላሉ። ነቢዩ ያነቡ ነበር ወይ? ነቢዩ ዓለይሂ ሰላቱ ወሰላም ኡምይ ናቸው። አያነቡም፣ አይጽፉም። ታዲያ እዚህ ጋር የሚያነቡ አለ ምን ለማለት ነው የፈለገው? ምን ለማለት ነው የፈለገው? ሽምደዳቸውን عن ظهر قلبه። أحسنت بارك الله فيك። عن ظهر قلبه ማንበባቸው ከምንድን ነው? عن ظهر قلبه ነው። ነቢዩ ዓለይሂ ሰላም አንተ ያዝከውን ይዘህ ብትከታተል ነቢዩ ዓለይሂ ሰላቱ ወሰላም ሸምድደውታል። ምንም ምን ብያቸዋለሁ? ነቢዩ የያዙትን ሄደው የተጻፈ ማንበብ አያስፈልጋቸውም። ግልጽ አለ። ኢነ ዐለይና ጀምዐሁ ወቁርአና ብሏቸዋል። በቃ እኛ ነው የምንሰበስብ፣ ምንም አትጨነቃል። እስቲ እዚች ጋር ኢነ ለዚነ አመኑ ወዐሚሉ الصالحات ኡላኢከ ሁም ኸይሩል በሪያ ብሏል። ፈኸይሩ ኸልቂላህ ከአላህ ስብሓንሁ ወተዓላ ፍጡሮች ውስጥ ከሚባሉት ኸይሩል በሪያ ከሚባሉት ውስጥ በቀደምትነት የሚጠቀሱ አሉ። ከፍጡራኖች ውስጥ አራት ጠበቃዎች አሉ፣ አራት ደረጃዎች። አራቱም ደረጃ ይለያያሉ። አንዱ ከአንዱ ይበልጣል። እነዚህን ጠበቃዎች የሚነግረኝ አልአንቢያ፣ ስዲቅ፣ ወሹሃዳ ወሳሊሒን እነዚህ ናቸው። ከአራቱ እንግዲህ አንዱ መሆን አለብን። እነዚህ ናቸው በቃ ምን የሚባሉት ኸይሩል በሪያ የሚባሉት እኚህ ስንቶቹ ናቸው? አራቶቹ ናቸው። ሌላ የለም። ኸይሩል በሪያ ከአራቱ አንዱ መሆን መቻል አለብን። ከአራቱ ውጪ እንዳትሆን። ይሄንን ከፈለክ የሚያጓጓውን ጀነትን ከፈለክ ከአራቱ አንዱን መሆን አለብን። አስብበት። አንዱን ግን አንችልም። እሺ፣ የመጀመሪያው እንግዲህ አላህ Subhanahu Wa Ta'ala ይሄንን የገለጸበት ሱረቱ ኒሳ ላይ ነው፣ ቁጥር 65 ላይ ወመን ዩጢዕ ላሃ ወረሱለ ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይና ወስዲቂና ወሹሃዳ ወሳሊሒን ወሐሱነ ኡላኢከ ረፊቃ። አላህ ምን አለ? ማንን የታዘዘ? አላህን መልእክተኛውን የታዘዘ ፈኡላኢከ እነርሱ እኮ መዐ አለዚን ከነዚያ ጋር ነው የሚሆኑት። ከማን ጋር? አላህ ጸጋውን ከሰጣቸው፣ ይሄው ቅድም የጠቀስነውን ጸጋ ከሰጣቸው ማን ጋር? ሚነ ነቢይን ከነቢያቶች ጋር ይሆናል። ወሲዲቂን ከእውነተኞች ጋር ይሆናል። ወሹሃዳ በአላህ መንገድ ሰማዕት ከሆኑት ጋር፣ ወሳሊሒን ከጻድቃኖች ጋር መልካም ሰሪ ከሆኑት ጋር ይሆናል። የመጀመሪያው ደረጃ ነብይነት። ነብይነትን እኛ ማግኘት እንችላለን? የለም፣ ይሄ የሚታሰብ አይደለም። ለምን? መልእክተኛው ሰለላሁ ዐለይሂ ወሰለም የመጨረሻ ምንድናቸው? ነብይ ናቸው። ይሄ አበቃ፣ አትመኘው። ሌላኛው ወስዲቂን እውነተኞች የሚባለው ሰው መሞከር ይችላል አይችልም? መሞከርም አለበት። አላህ ወኩኑ መዓ ሳዲቂን ከእውነተኞች ሁኑ ብሎ እንደውም አዟል። አላህ ከእውነተኞች ሁኑ።
አላ ራእሲሂም እውነተኞች ከሚባሉት ውስጥ የመጀመሪያው ቁንጮ ማን ነው? አቡበክር ሲዲቅ። አቡበክር ሲዲቅ ነው የመጀመሪያው እዚህ ውስጥ የሚገባው። ሌላኛው አሕባብ الكرام الطبقة الثالثة الشهداء በአላህ መንገድ ሰማዕት የሆኑት ናቸው። እነዚህ ሹሃዳዎችን በተመለከተ አንዳንድ ዑለማዎች ቀጥታ ትርጉሙን ስናየው ሹሃዳ ማለት በአላህ መንገድ የተሰውት ማለት ነው የሚታወቀው። ሌላ ግን ሹሃዳ የሚባለውን ኡሉል ዒልም የእውቀት ባለቤቶች ራሱ ሹሃዳ ናቸው ብለው የፈሰሩ ዑለማዎች አሉ። ለምን እስቲ የሚነግረኝ ለምን? ለምን? በማድረስ ላይ ስላሉ ተቃርባል፣ ግን አልደረስክም። ለአንቢያ እንደዛማ ከሆነ ወደ ነብይ ነበር ማስጠጋት የነበረው፣ ወደዚህ አይደለም። ሁለቱም አሕሰንት ባረከላሁ ፊክ ተቃርቧል። እሱም ግን ትንሽ ደሞ አለው ታ የሚደረግ ነገር አለ። ግን ይግባ እሱ ያልፋል። ምንድነው እሱ? እነዚህ ከጂሃድ በፊት የሚቀድመው ምንድነው? ሰውየው ጂሃድ እንዲወጣ ያደረገው ማን ነው? ያ ዓሊም ባስተማረው መሰረት እኮ ነው። ሁለተኛ ደግሞ ሌላ መልስም አለ። ሁለቱም የለፉት በማን መንገድ ነው? በአላህ መንገድ። ያ ዓሊሙም ፊ ሰቢልላህ በአላህ መንገድ ነው የለፋው። ያ ሰማዕት የወጣውም እንደዛው። የሁለቱም ጦር ሜዳ ግን ይለያያል። ያ ሄዶ ጠላት ጋር ማዕረካ ላይ ነው የገባው። ይህ ደግሞ ከሸይጣን ከምን ጋር እየታገለ ስንቱን አስተምሯል። ለዚህ እነዚህ ይገባሉ፣ ዑሉል ዒልም እዚህ ውስጥ ይገባሉ ይባላል። እንግዲህ ይሄ ነገር ያስኬዳል። ዑለማዎች ያሉት ሰማዕት በአላህ መንገድ የሞቱት የሚባለውስ ማን ይገባሉ? የእውቀት ባለቤቶች ይገባሉ። ሌላኛው ወሳሊሒን ነው። እንግዲህ አላህ ከሶስቱ ውስጥ እንዲያደርገን ትንሹን አንመኝ። እኛ በአሁን ሰዓት ለነገሩ የሰው ልጅ ንያው ያጠረ ነው የሚሆነው። አንዳንድ አላህ ያላዘነለት ንያው ያጠረ ነው ለሁሉም፣ ለዱንያም ሲነይት ለአኺራም ሲነይት በቃ እንደው በቃ ሰጋጅ መሆኑን ብቻ ይፈልጋል። ግልጽ ዱንያም ሲጠይቅ ምን እንደው አንገቴ ማስገባበት ይላል። አንገት ገብቶ ሌላውን ልታረገው ግልጽ ነው። አላህን ስትጠይቅ በሰፊው አትጠይቅም። የሚሰጥ ማን ነው? አላህ። ለምን አንገትን ብቻ የምታስገባበትን ትፈልጋለህ? የአኺራንም እንደዛው የሚያሳጥር ማሳጠር አያስፈልግም። እኛ ይሄንን መርተባ ነው ለማግኘት መጣ። ነብዩ አለይሂ ሰላቱ ሰላም ጀነትን ስትጠይቁ የትኛውን ነው ያሉት? ትንሹን ነው እንዳሉት ጀነተል ፊርደውስ። ለሰውም ዱዓ ስታደርግ ራሱ ለእናት ለአባት የሞቱ ከሆነ ያ አላህ ጀነተል ፊርደውስ አኑራቸው በል። ትንሹን ለም ጀነት አስገባቸው ለምን ትላለህ? ስለዚህ አናሳጥር። ወሳሊሒን የሚባለው ትንሹ የሚባለው ነው። ወሳሊሑን የሚባለው የመጨረሻው መርተባ ነው። እነዚያ እንግዲህ ሳሊሑን የሚባሉት አለዚነ አመኑ ወዐሚሉ ሳሊሓት የሚባሉት ውስጥ ናቸው። ያ ውስጥ እንግዲህ መግባት አለብን። ከነዚህ ከሶስቱ ለመሆን ሁሌም መጣር መቻል አለብን። አህባብል ኪራም አላህ ተውፊቁን ይስጠን። እንግዲህ ስለ ጀነት ወንዞች አላህ Subhanahu Wa Ta'ala የተናገረበት ሱረቱ ሙሐመድ ላይ ነው የሚገኘው ቁጥር 15 ላይ መተሉል ጀነቲ التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى። እንትኑ ይሄ ከላይ ያለው ሰፈፉ ራሱ የሚያስቸግር አይደለም፣ ጥርት ያለ ነው በቃ ብሏል አላህ። ሚን አሰሊ ሙሰፋ ገፈቱ ይሄ ምናምን የሚባል የምትሰቃየው ላጥለው ምናምን ነገር የምትለው ያለቀለትን ነው መጠጣት ብቻ። እዚህ ምናምን በኪሎ ምናምን ባገኘው ምናምን ትላለህ። ይሄ እኮ አንተ አትክል ይፈሳል እኮ ነው። እየሄድክ ጭልፍ እያየ ራሱ ለዛ አለው ሲያልፍ ምናምን ወተት ወንዝ እኮ ነው የሚያልፈው። ያ አኺ ወላሂ እቺን ሀገር ማጣት እንዴት የሚያሳዝን ነው። ለዱንያ ለማይረባ ነገር ብለን እቺን ሀገር ማጣት በጣም በጣም ከባድ ነገር ነው ወላሂ። እስቲ አስቡ አንተ የራስ ቦታ ላይ ያየኸው ወንዝ የማር ወንዝ እንዲህ እየጨለፍክ የምትጠጣው ለማየት ከፈለክ እንደዚህ ዱንያ ላይ ሁሉም ነገር ቢኖርህ ራሱ መብላቱ ድካም ነው። መብላቱ ኖሮ ራሱ መብላቱ ምንድነው? ድካም ነው። ከበላ በኋላ ደግሞ ስቃይ ነው። ከበላ በኋላ ራሱ አንተ የፍራፍሬ ቦታ አለ፣ እሱን እዛ አለ፣ ከሱ ቆርጠ ለመብላት ልፋት ይጠይቃል አይጠይቅም? ጀነት ውስጥስ ራሱ ይመጣላል። እንዲህ ብለህ ከፈለክ ይመጣና ተልጦ ብላኝ ይላል። ዱንያ ላይ ሳለ ለማን ለፍታል? ለአላህ ሰግዳል፣ ተዋድቃል። ዛሬ ለአንተም ኺድማ ነው። ከፈለክ ደግሞ የሚያማምሩ አስተናጋጆች ይመጡና አንተን ይኻድሙሃል። መጉረስ ከፈለክ ምን ሊያስተናግዱ ሲመጡ እንደውም ሐዲስ ላይ ተጠቅሷል። ሐዲስ ነው የምነግራችሁ። ሰውየው አላህ የመጣመን ሱጁድ ሊያደርግ ይሞክራል። አስተናጋጆቹ አስተናጋጅ ራሱ የምግብ appetite የሚከፍታል አይደል? እንደዚህ ናቸው ነው ክፍት ነው የሚያደርጉት። ስታያቸው ማማራቸው لؤلؤا منثورا አይደል እንዳለው የተበተኑ ሉዕሉ ይመስላሉ። ሱብሃንአላህ أحباب الكرام እንደዚህ ነው ጀነት። ምንም እዛ ልፋት የለው። ከበላ ከጠጣ በኋላ ደግሞ ልፋት የሌለው ምንድነው? ሽንት ቤት ልሂድ። እስቲ ተመልከት፣ ሰልፍ አለ አንዳንድ ቦታ አይደል? እዛ ሰልፍ ምናምን የለም። በምንድን ነው የሚወጣው? በማጋሳት በማጋሳት ነው የሚወጣው። እዚህ ዱንያ ላይ እስቲ አጋስቼ ላውጣው በል ሰው ይሸሻል። እዛ ግን ከሚስክ ሽቱ የበለጠ ይሸታል። ምኑ ማጋሳቱ ምንም ነገር ልፋት የለውም። አንድ ነገር አስብ ትሄዳለህ። ጀነት ማለት ነው። ጀና ما لا عين رأت ولا أذن سمعت ولا خطر على قلب بشر። ሊለፋበት የሚገባ ሀገር ቢኖር ጀነት። أحباب الكرام የጀነት የቂን ውስጣችን በደንብ ሊመጣ ይገባል። ልንለፋ ይገባል። ዱንያ አሁን ኑሮ ነች ተብላ ነው የምትኖረው።